ዋዛ ፈዛዛ የማያጓጓት የዘላለሜ እኔ ያደረግኳት።
Audio Jungle. Audio Jungle.
ተወዳጇ የኢቢኤስ ጋዜጠኛ መቅደስ ዳበሳይ በትናንትናው ዕለት እንደተሞሸረች ሸገር ሚዲያ ጋዜጣ በዕለታዊ እትሙ ላይ አስነብቧል። ታዲያ ይቺ በትናንትናው ዕለት ማለትም ሰኔ 2 ቀን 2014 ዓ.ም ቀለበቷን ያሰረችው ተወዳጇ የኢቢኤስ ፕሮግራም አቅራቢ መቅደስ ዳበሳይ ባሳለፍነው ሳምንት አንድ ተንቀሳቃሽ የራቁት ቪዲዮ ተለቆባት መነጋገሪያ እንደነበረች አይዘነጋም። ታዲያ መቅደስ ይህን ሁሉ አልፋ ከተለያዩ አቅጣጫዎች የሚሰነዘሩባትን ትችቶች ተቋቁማ ለመሞሸር መብቃቷ ብዙዎችን በተለያዩ social ሚዲያዎች ላይ እያነጋገረ ይገኛል። ታዲያ ይቺ የኢቢኤስ ፈርጥ የሆነችው ተወዳጇ ጋዜጠኛ መቅደስ ዳበሳይን የግሉ ያደረጋት ሚሊዮነሩ ባለቤቷ ማን የሚለው የብዙዎች ጥያቄ ነው። እኛም በዛሬው ፕሮግራማችን መቅዲን በእጁ ያስገባው ቱጃሩ ባለሀብት ማን የሚለውንና ሰርጋቸውን በተመለከተ በቂና የተሟላ መረጃ ደርሶናል። እስከ ፕሮግራማችን ፍጻሜ አብሯችሁን ከቆያችሁ የምንነግራችሁ ይሆናል። ፈጣንና አዳዲስ የመዝናኛው ዓለም ወሬዎች ሲለቀቁ በቶሎ ወደ እናንተ እንዲደርሱ ነጋሪ ሚዲያን subscribe በማድረግ የደውል ምልክቷን ይጫኑ። ይህንንም ቪዲዮ ሁላችሁም like እያደረጋችሁ እንድትጀምሩ ከወዲሁ እያሳሰብን በቀጥታም ወደ ዛሬው ፕሮግራማችን አለፍን። በድጋሚም አብሯችሁን ቆዩ። ተወዳጇ የእሁድን በኢቢኤስ ፕሮግራም አቅራቢ መቅደስ ዳበሳይ በትናንትናው ዕለት በስካይላይት ሆቴል እንደተሞሸረች ሸገር ሚዲያ ጋዜጣ ዛሬ ባወጣው ጋዜጣዊ መግለጫው ላይ አስነብቧል። ታዲያ ሰርጋቸውም ላይ በርካታ ታዋቂ ሰዎች፣ ዝነኛ አርቲስቶች እንዲሁም ታላላቅ ባለሀብቶች በተገኙበት ሰርጋቸውን ፈጽመዋል። በፕሮግራሙም ላይ የኢቢኤስ ሙሉ ባንዶች የተገኙበት ሲሆን ከሀገራችን ተወዳጅ አርቲስቶች መካከል ደግሞ ሳያት ደምሴ፣ ታሪኩ ብርሃኑ ባባ፣ ማንዴላና ቃል ኪዳን ጥበቡ ተገኝተውበታል። መቅደስ ዳበሳይ ከሳምንታት በፊት ከዚሁ ባለቤቷ ጋር በአልጋ ላይ ተኝታ የሚያሳይ አሳፋሪ ቪዲዮ ወጥቶባት ነበር። በዚህ ጉዳይም ለሳምንታት መነጋገሪያ ሆና ብትከርምም መቅደስ ግን ያለፈውን ወደ ኋላ በመተው አዲስ የህይወት መስመሯን ሀ ብላ ለመጀመር ከምትወደው ሰው ጋር በአንድ ጣራ ስር ለመኖር ተሞሽራለች። መቅደስ ጨዋ፣ ሰው አክባሪ፣ ታታሪ፣ የስራ ሰዓትን የማትሸራርፍ፣ ደከመኝ ሰለቸኝ ሳትል ያለመታከት ኢቢኤስን ከሚመሩ ጋዜጠኞች መካከል ዋናዋ እንደሆነች የስራ ባልደረቦቿ ምስክርነታቸውን ይሰጣሉ። ታዲያ መቅደስ ባሳለፍነው ሳምንት ባላወቀችው መንገድ በስልኳ ቀርጻ ያስቀመጠችው አንድ ቪዲዮ ከተለቀቀባት በኋላ ኢቢኤስ ከስራ ገበቷ የግዳጅ ረፍት እንድትወስድ እንዳደረገም ሰምተናል። ታዲያ ኢቢኤስ በቀጣይነት ምን አይነት እርምጃ ሊወስድባት እንደሚችል ከበላይ አመራሮቹ ጋር እየመከረበት እንደሆነም ጭምር መረጃዎች ደርሰውናል። መቅደስ ሆን ብላና ፈልጋ ባለቀቀችው ቪዲዮ የእሷን ስኬት የሚጠሉና ያልተዋጠላቸው ሰዎች እሷን ለመጉዳት ሆን ብለው በለቀቁት ተንቀሳቃሽ ምስል ምክንያት ይህን ያክል እሷ ላይ ዘመቻ መነሳቱ ተገቢ ነው ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። መቅደስ ወደ art ኡ ለመግባት ብዙ መስዋዕትነትን ከፍላለች። ከኢቢኤስ ቴሌቪዥን እሁድን በኢቢኤስ ላይም እዚህ ደረጃ እንዲደርስ ካስቻሉ የኢቢኤስ ሰራተኞች መካከል እሷና ራኬብ አለማየሁ የምንጊዜም የማይረሱ ናቸው። ራኬብ አለማየሁ እንዲሁ ከዓመታት በፊት ከኢቢኤስ ጋር በተፈጠረ አለመግባባት ምክንያት ኢቢኤስ ከስራ ገበታዋ አሰናብቷት እንደነበረም ይታወሳል። በሰዓቱ ራኬብ ከስራዋ የለቀቀችበት ምክንያት ማተብሽን አውልቂ በሚል ውዝግብ ነበር። እሷም ማተብሽን ፈተሽ ነይ ተብላ ስትጠየቅ እኔ መቼም ማተቤን አላውልቅም፣ ከስራዬ ማተቤን አስበልጣለሁ በማለት ከኢቢኤስ ቤት ከወጣች ዓመታት ተቆጥረዋል። ታዲያ መቅደስ ዳበሳይም ይህ ቪዲዮ ከተለቀቀባት በኋላ ኢቢኤስ ቲቪ ለመቅደስ አስደንጋጭ ደብዳቤን ወደ ቤቷ እንደላከላት ተሰምቷል። ደብዳቤውም እንደሚለው የተለቀቀው ቪዲዮ አይደለም አንድ ትልቅ ሚዲያን ከሚያንቀሳቅስ ጋዜጠኛ አይደለም ከሌላውም ሰው የማይጠበቅ ቪዲዮ ነው የተለቀቀብሽ። በዚህ ጉዳይ የኢቢኤስ ሙሉ የቦርድ አባላቱ ይወያይበታል። ለጊዜው ግን ላልተወሰኑ ቀናት ከስራ ገበታሽ ተነስተሻል የሚል መልእክትን ያዘለ ደብዳቤ ከኢቢኤስ እንደደረሳት ከመቅደስ የቅርብ ሰው ሰምተናል። ወደ ዛሬው ፕሮግራማችን ስንመለስ ባለቤቷ በአዲስ አበባ ብዙ ያልተወራለት አለ የሚባል ቱጃር ሲሆን በተለያዩ የንግድ ዘርፎች ላይ ተሰማርቶ እየሰራም ይገኛል። የደረሱ መረጃዎች እንደሚያሳዩት ከሆነ በአዲስ አበባ ቦሌ ላይ ከ45 ሚሊዮን ብር በላይ የሚያወጣ የመኖሪያ ቤት እንዳለውም ሰምተናል። ከመቅደስ ዳበሳይ ጋርም ትውውቃቸው በአጋጣሚ እንደነበርና የተዋወቁትም በአንድ ትልቅ ፕሮግራም ላይ በእንግዳነት ታድሞ መቅደስ ደግሞ የፕሮግራሙ መሪ በነበረችበት ወቅት ነበር ትውውቃቸው የጀመረው። ታዲያ እንዲሁ እንደ ቀልድ የተጀመረው ትውውቃቸው ወደ ፍቅር አድጎ አሁን ላይ